ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ እንደምን አላችሁ? ይህ በዋልታ ቴሌቪዥን ዘወትር በዚህ ሰዓት ወደ እናንተ የሚቀርበው ፊት ለፊት የተሰኘው ፕሮግራማችን ነው። በዚህ ፕሮግራም እንደተለመደው ሁሉ የተለያዩ እንግዶችን እዚህ ስቱዲዮ እየጋበዝን በሀገራዊ ጉዳዮች ዙሪያ ቆይታ እንደምናደርግ ይታወሳል። በዛሬው ፕሮግራማችንም አቶ ሙሉ ብርሃን ኃይሌ የትግራይ ዲሞክራሲያዊ ትብብር ፓርቲ ህዝብ ግንኙነት ኃላፊ ናቸው። እሳቸውን እዚህ ስቱዲዮ ጋብዘናቸው ወቅታዊ የፖለቲካ ሁኔታዎች ምን ይመስላሉ ስንል ቆይታ ልናደርግ ወደናል። እንድትከታተሉን በአክብሮት እንጋብዛለን። እንኳን ደህና መጡ።
እንኳን ደህና ቆያችሁ።
ያው የኮሮና ቫይረስ ወደ በዓለም ላይ ከተከሰተ በኋላም ደግሞ ወደ ኢትዮጵያ መግባቱ ከተረጋገጠ ጊዜ ጀምሮ የተለያዩ ውሳኔዎች ይወሰናሉ። በየቀኑ አዳዲስ ነገሮች ናቸው የሚፈጠሩና በዚህም ምክንያት የፖለቲካ እንቅስቃሴውን በአንድ በኩል ደግሞ አቅጣጫውን እንዲቀየር አድርጎታል። ምርጫ በዚህ ዓመት ብዙ ፓርቲዎች እንቅስቃሴ እያደረጉ ነበረ። ህብረተሰቡም ደግሞ ለመምረጥ ለመመረጥ የሚያደርገው እንቅስቃሴ ተጀምሮ የነበረበት ሁኔታ አለና ያ አሁን በአሁኑ ሰዓት ተቋርጧል። ከዚህ ጋር ተያይዞም የተለያዩ ውሳኔዎች፣ የተለያዩ ውይይቶችን ስታደርጉ ነበር ከሰሞኑና መጀመሪያ ደረጃ የኮሮና ቫይረስ የኢትዮጵያ መግባቱን ተከትሎ እንደ ፓርቲ ምን አይነት ስራዎችን እየሰራችሁ ነው? አጠቃላይስ በሀገር አቀፍ ደረጃ ያሉ የፓርቲዎች አሁን እያደረጉ ያሉት እንቅስቃሴ ምን ይመስላል ከቫይረሱ መከላከል ጋር የሚለውን እናንሳና ወደ ሌሎች ወደ ዋና ዋና ጉዳዮች እንገባለን።
መልካም። ያው
ድርሻ አላችሁ ብዬ ነው እናንተም።
ያው ወረርሽኙ በጣም አደገኛ ወረርሽኝ ነው። ሀገራችንም ዓለም አቀፋዊ የሆነ ወረርሽኝ ነው ብሎም ሀገራችንም ገብተዋል። ከገባ በኋላ ያው የነበረው የኢትዮጵያ ሁኔታ ቀይሮታል። ሙሉ በሙሉ ነው የቀየረው። የኢትዮጵያ ብቻ አይደለም፣ የዓለምም ሁኔታ ነው የቀየረው። ስለዚህ ያው ቅድሚያ ሰጥተን እኛ ያው ይሄ በጣም ቀዛፊ የሆነ፣ በጣም ተላባጅ የሆነ፣ አደገኛ የሆነ በሽታ ለመመከት እኛም የራሳችን ድርሻ እየተወጣን ነው። አባሎቻችን በማንቃት፣ የተለያየ ነገር በማድረግ የምንችለውን ነገር ሁሉ እያደረግን ያለ ነው። ምክንያቱ ሀገር የሚቀጥል ትውልድ ሲኖር ነው፣ መንግስትም ተመሪም መሪም ሲኖር ነው እና ቅድሚያ ሰጥተን ነው ለዚህ ወረርሽኝ እያልን ያለ ነው። ምርጫው በሁለተኛ ደረጃ ነው ያየነው እኛ። እንደዛ ሆነው ግን ወረርሽኙ በተለያየ ያው ለፖለቲካ ፍጆታም እየዋለ ነው ያለ በተጨባጭ ኢትዮጵያ ውስጥ። ይህንም በሁለት ነገር የሀገራችን ፖለቲካ እየተወጠረ ያለበት ሰዓት ነው ያለ። በግልጽ ያው እንደሚታወቀው በገዢው ፓርቲ በብልጽግናና በህወሓት ነው በብዛት እንትን የሚታየው። ህወሓት በተቃራኒ ነው እየሄደ ያለ፣ still የአቋም ለውጥ አላደረገም።
ምናልባት ወደ እነሱ ከመግባታችን በፊት ወደ ሌሎችን ጉዳዮች በኋላ እናነሳቸዋለን። ግን ይህ የኮሮና ቫይረስ ስርጭትን በመከላከሉ በኩል ከእንዲሁም ከፌዴራል መንግስቱ ቀድሞ ነው የትግራይ ክልል መንግስት የአስቸኳይ ጊዜ አዋጅ አወጀ። ከዛ በኋላም ወደ ክልሉ የሚገቡ ሰዎችን 14 ቀን quarantine እንዲያደርጉ በማድረግ በጣም ጥብቅ የሆነ ቁጥጥር ያደርግ ነበር። በዚህ መልካም ተሞክሮ አለው፣ ሌሎችም ያንን ተሞክሮ ሊወስዱት ይገባል ይባል ነበርና ከዛ በወቅቱ የነበረው ሁኔታ ምን ይመስላል? እናንተስ አቀባበል ይመስላል? እንደዛ መደረጉ አልጠቀመውም ብላችሁ ታስባላችሁ እንደ ፓርቲ?
አዋጁ ቀድሞ ያወጣ ያው የትግራይ ክልል መንግስት ነው። ግን ለይስሙላ ነበር የወጣ አዋጁን። ለምሳሌ የመጀመሪያ ለ15 ቀን ነው ለ10 ምናምን ቀን አዋጅ ያወጣ በቂ ጥናት አልተደረገበትም ነበር። ምክንያቱ በሽታው በእርግጥ በጣም አደገኛ አስጊ ነው። ሆኖም ግን የሀገራችን በተጨባጭ ሁኔታ የህዝቦቻችን አኗኗር ግን እሱን መሰረት ያደረገ አልነበረም እና ሄዱ እንደገና ነው ከፍተውት ነበር መሀል ላይ። እንደገና አሁን ምን በይፋ ያውጁ ያውጁ ብዙም እንትን አሁን ወደ ምርጫ መሄድ አለብን የሚል አቋም ነው ያላቸው እና ለይስሙላ ነው ያደረጉት የመጀመሪያ እንጂ ለህዝቡን ከማሰብ ትክክለኛ በቂ የሆነ ጥናት ተደርጎ የተወሰነ ውሳኔ አልነበረም። ትግራይ ውስጥ በጣም በርካታ ስራ አጥ አለ። የቀን ስራ ሰርቶ የሚተዳደር ከእጅ ወዳፍ የሆነ በርካታ እህቶቻችን በቡና የጀበና ቡና በመስራት ነው የሚተዳደሩ። እንደዛም ብዙ ወዛደር ላባደሮች በጣም እንደዛ በርካታ በእርዳታ የሚኖር ህዝብ አለ። ያን ህዝብ ግምት ውስጥ ሲያስገቡ ኮሮና መጣ በሚል ዝም ብሎ ዘጉት። ነገሩ ግን የሚያስኬድ አልነበረም።
ሌሎች አማራጮች ግን የሚታዩ ነበሩ። ከዚህ የተሻሉ ምን ማድረግ ይቻል ነበር? ማለት አሁን ዋናው ዓላማ ሰው ማህበራዊ ጥግግት እንዳይኖረው፣ ንክኪ እንዳይኖረውና በበሽታው የሚሞተውን ሰው የሚያዘውን ሰው ለመቀነስ ታስቦ የተደረገ ነው። ግን ሌላ ምን አማራጭ ማድረግ ይቻል ነበረ? ከዛ የተሻለ
አማራጭ ማድረግ የሚቻል የነበረ አንደኛ ቅድሚያ ለዚህ ወረርሽኝ መስጠት መቻል ነበረባቸው። የፖለቲካ ትርፍ ነው ለመጠቀም ነው ይሄን ያደረጉት ብለን ነው እኛ እንደ ፖለቲካ ፓርቲ ያየ ነው። ምክንያቱ በወቅቱ አይተው ከሆነ የብልጽግና ፓርቲ ከመምጣት ተያይዞ የትግራይ ተወካይ ፓርቲም ተፈጥሮ ነበረ። በዛን ወቅት ልክ ኮሮና ሲታወጅ አብሮ በጎን ነበረ። ለትግራይ ህዝብ ኮሮና ቫይረስና ብልጽግና ፓርቲ ሁለቱም ለትግራይ ህዝብ አጥፊ ናቸው የሚል በሚዲያቸው በሰፊ ይሰሩ ነበር። ስለዚህ ሌሎች አማራጭ የትግራይ ህዝብ የፖለቲካ አማራጭ እንዳያገኝም ጭምር ለመዝጋት ነው የተጠቀሙበት ብለን ያሰብነው እኛ። ቀጥሎ እኛም እንደ ልብ መንቀሳቀስ አልቻለም። ስለዚህ አጋጣሚውን ልክ ለፖለቲካ ፍጆታ ተጠቀሙትና ዘጉት። ከዛ አላስኬዳቸውም። ይልቅ የኑሮ ውድነት ጣራ ነው ላይ የወጣ፣ በጣም ከአሁን ከፍተኛ ከበዓል ተያይዞ የነበረ የገበያ ላይ ስታጠና በጣም ከፍተኛ የሆነ የዋጋ ንህረት ነበረ እዛ ላይ እና ትክክለኛ ጥናት አልነበረም። ይልቅስ መደረግ የነበረበት ብለን የምናስበው እኛ አንደኛ ይሄ የጋራ የሆነ ዓለም አቀፋዊ የሆነ በሽታ ወረርሽኝ ሲመጣ ሌሎች የፖለቲካ አጀንዳዎቻችን ለጊዜው አስቀምጠን በዚህ ላይ መስማማት ነበረበት። ከፌዴራል መንግስትም ቢሆን በጋራ በመመካከር ምን እናድርግ፣ አሁን ከዚህ ከገባንበት ነገር እንዴት ህዝባችን እናድነው የሚል አጀንዳ መያዝ ነበረባቸው። እነሱ ግን ይሄን አላደረጉትም። በራሳቸው ሄዱ። እሱም አላዋጣም፣ ትክክለኛ ስላልነበር።
አገላለጹ ግን ለትግራይ ህዝብ የኮሮና ቫይረስና ብልጽግና ሁለቱም አጥፊው ነው ማለት፣ ኮሮና እንደሚታወቀው በየትኛውም የዓለም ሀገር እያየነው ነው። በቀላሉ ይስፋፋል። ብዙ ሰዎችን ባንዴ የመያዝ አቅም አለው። ገዳይም ነው። ከአሁን በፊት ከነበሩት ወረርሽኝም በባሰ ሁኔታ በየጦርነቱ ከሞቱት ሰዎች በላይ አሁን በኮሮና ቫይረስ አሜሪካ ማየት ይቻላል። በጣም በርካታ ሺህ ቁጥሮች ያላቸው ሰዎች ናቸው የሞቱ። ጣሊያን፣ ስፔን። የዛን ያክል ብልጽግና ፓርቲስ በትግራይ ህዝብ ላይ ያደረሰው እንደዛ ገዳይ ሊያስብል፣ ከገዳይ በሽታ ጋር ሊያወዳደረው የሚችል ምን የከፋ ነገር ተፈጥሮ ነው እንደዛ ሊያስብል የቻለው?
ምንም ለማወዳደር ያጠፋው ጥፋትም የለም። እንዲያውም ለትግራይ ህዝብ እንደ አማራጭ ነው ሀሳብ ይዞ ገብቶ ለህዝባችን አማራጭ ነው መቅረብ ያለበት እንጂ መወዳደርም የለበትም። እነሱ ግን ከባህሪያቸው ነው፣ ጸረ ዲሞክራሲ ከሆነ አስተሳሰባቸው የሚመነጭ ነው። ስለዚህ እነሱ ሁሉም ከስልጣናቸው ጋር ነው የሚያያይዙት። ስለዚህ በትክክል ከገባም በተጨባጭ ለውጥ ሊያመጣ ይችላል ብለው ይሰጋሉ።
የህዝቡ አቀባበል ይህን በሽታና ብልጽግናን እንዲሁ ገዳይ ናቸው በሩቁ ብሎ ተቀብሎታል።
እሱና ህዝቡ አይቀበልም። ህዝቡ እነሱ ለማሳየት ሞክረዋል። እንደዛ አይነት ልክ የወረርሽኝ ክፋትና ብልጽግና ፓርቲ ለትግራይ ህዝብ ነው የሚሉት አጥፊ ናቸው ሁለቱ ብሎ ያን ያህል የመረረ ጥላቻ እንዲኖረው በህዝቡ ላይ እየሰሩ ነው እነሱ። ህዝቡ እንዲህ አይነት አመለካከት የለውም። ህዝቡ አማራጭ ይፈልጋል፣ እንዲያውም የሚሰማው ይፈልጋል። ምክንያቱ ከምንም በላይ አሁን ሰሚ ያጣ ህዝብ ቢኖር፣ የሚረዳው ያጣ ህዝብ ቢኖር የትግራይ ህዝብ ነው። በተጨባጭ ነው የምነግርህ። በጣም በተለያየ ነገር ዋጋ እየከፈለ
ያለ በቂ ምክንያት ግን እንደዚህ አይነት የመረረ ጥላቻ ሊፈጠር ይችላል። ምንድን ነው ማለት በግልጽ የሚታወቁ ህዝቡን የበደሉ፣ ያሉትን አመራሮች የሚበድሉ አካሄዶች ከሌሎች ክልሎች የተለዩ የተፈጠሩ ነገሮች አሉ። ምናልባት እንደዚህ አይነት ነገሮች ተፈጥረው ሊሆን ይችላል ብለን እናስብ።
ምንድን ነው የተለየ ነገር በትግራይ ህዝብ ከኢትዮጵያ ህዝብ ላይ የተለየ ነገር የተፈጠረ ችግር የለም። ተመሳሳይ ነው። ያው ለ27 ዓመት አብሮ ኢትዮጵያንም ትግራይን ጨምሮ ነው ሲያስተዳድሩ የነበረ። ግን አንድ ነገር ግን አለ። TPLF በባህሪው የመነጠል ስራ እየሰራ ነው ያለው። አይተው ከሆነ ልክ ከዚህ ከ4 ኪሎ ቤተ መንግስት ወደ ትግራይ ከተገፋ በኋላ ሌት ተቀን ሀገሪቷን የማፍረስና የትግራይ ህዝብ ከኢትዮጵያ ከወንድም ህዝቡና ወይም ከሀገሩ የመነጠል ስራ ነው በተደጋጋሚ የሚሰራ። እና ይህን የሚሰራ ምንድን ነው የመሪዎችን የአፍ ወለምታ በመጠቀም ለሱ ለፖለቲካ ትርፍ ሲጠቀሙት ያለ በእያንዳንዱ። ስለዚህ የትግራይ ህዝብ ግን ምንም የተጎዳ ነገር የለውም፣ የተጠቀመው ነገርም የለውም። More ግን ጉዳት ነው። እኔ አሁን የትግራይ ህዝብ በተጨባጭ ማንም ሰው ሄዶ ቢያረጋግጥ በጣም የተጎዳ ክልል ነው። በርካታ ከተሞች ከከተማ ወጣ ብለህ ትምህርት ቤት የለም። በዳስ ነው ይሄ በጊዜያዊ የሆነ መጠለያ ሰርቶ ነው የሚያስተምሯቸው። ውሃ የሚጠጣ የለም፣ መንገድም የለም። ለበርካታ ዓመት ህወሓት ኢህአዴግ ትግራይን ሲያስተዳድር ምንም የሰራው ልማት የለም ትግራይ ውስጥ። ይልቅስ ባጀቱን ሊመልስ ነበር። ስለዚህ በሌላው የኢትዮጵያ ህዝብ ግን ትግራይ የተለየ ጥቅም እንዳገኘች፣ የተለየ ተጠቃሚ እንደሆነች እና ሲሰበክ ነበር በተለያየ ነገሮች። ከዚህ አንጻር ተያይዞ እሱንም እየተጠቀመበት ይሄ እንደ ፕሮፓጋንዳ ደግሞ መልስ አይሰጥም ለሱ። ትርፍ ተጠቅመሃል ሲባል ትርፍ ተጠቅመሃል እየተባልክ ነው የሚለው እንጂ የትግራይ ህዝብ ምንም አይነት ትርፍ እንዳልተጠቀመ መልስ አይሰጥም።
ለፓርቲው የሚገለጹ ነገሮችን ለህዝቡ የማድረግ ነገሮች አሉ።
አዎ። ስለዚህ ያንን ነው የሚያደርገው እንጂ የትግራይ ህዝብ ምንም የተጠቀመው ጥቅምም የለም፣ የተለየ ጉዳትም የደረሰው የለም። የደረሰው ጉዳት ደግሞ ያደረሰበትም ደግሞ ያው TPLF ነው። ትግራይ ህዝብ ብዙ በደል ያደረሰበት የትግራይ ህዝብ TPLF ነው። ብዙ መቁጠር እንችላለን በተለያየ ነገሮች።
ምናልባት ቅድም ወደ አነሳሁት ነገር ልመለስና ቫይረሱ መከሰት ተከትሎ ቀድሞ የአስቸኳይ ጊዜ አዋጅ በማወጅ ጠንካራ የሚባል እንቅስቃሴ እያደረገ ነው ብሎ ነበር ሌላው ሰው፣ በተለይም ከትግራይ ውጭ ያለው ሰው የሚያስብ ነበርና ከዚህ አካሄድ ደግሞ በድንገት ወጥቶ አሁን ምርጫው መካሄድ አለበት በዚህ ዓመት። ኢትዮጵያ እንደ ሀገር የተለያዩ ችግሮችን ከዛ በፊት አስተናግዳ ታውቃለች። ግን በችግር ውስጥ ሆናም ምርጫ አካሂዳ ስለምታውቅ የሚያግደን ነገር የለም የሚል ነገር ተገልጿልና ስለዚህ አሁን በቀጣይ ወደ ምርጫ ልገቡ ነው። እንዴት ነው ወደ ምርጫ መገቡት? ምክንያቱም ምርጫ እንደ ሀገር ነው የሚከናወነው። ሀገር አቀፉ የምርጫ ቦርድ አለ። ያ እውቅና ሰጥቶት መጨረሻ ላይም ደግሞ certified ሲያደርገው ነው የሚመረጡ ሰዎችም ወደ ፓርላማ የሚገቡትና ምን አይነት ምርጫ ነው የሚደረገው? እንደ ክልል አንድ ክልልስ ብቻውን ማድረጉ ህገ መንግስቱን መጣረስ አይሆንም የሚል ጥያቄ ብዙ ሰው ያነሳል።
እውነት ነው። ትግራይ ውስጥ ምርጫ ማድረግ አይቻልም፣ ህጋዊ መሰረት የለውም። TPLF ግን እንደዛ እያለ ነው። አሁን ምርጫ መደረግ አለበት ብሎ TPLF ሙጭጭ ያለበት ምክንያት ለምንድን ነው ቢባል መሰረታዊ የሆነ በትግራይ ህዝብ ሊመረጥ እንደማይችል በደንብ ያውቃል። ለ27 ዓመት ትግራይ ምንም አይነት ልማትም ፍትህም ዲሞክራሲም አላመጣም። ትግራይ ውስጥ እንደማይችል ያውቃል።
ሊመረጥ እንደማይችል ካወቀ እንዴት ግን ወደ ምርጫ እንግባ ይላል ታዲያ?
አሁን በዚህ ጭንቅ ነው መግባት የሚችለው። ምክንያቱ አሁን ብልጽግና ፓርቲ ትግራይ ውስጥ አልገባም። እኛም በደንብ መንቀሳቀስ አልጀመርንም። ህዝባችን ማደራጀት አልጀመርነውም። ስለዚህ በዚህ በአጣዳፊን ግን አጭበርብሮ ማለፍ ይፈልጋል። ሌሎች ፓርታት ገብቶ ቢሮ ከፍቶ ምናምን ሳይሰሩ ገና አባሎቻቸው አጭበርብረው ስልጣን መያዝ ስለሚፈልግ ነው። ከቆየ ህዝቡ ተረጋግቶ ሊመርጠው እንደማይችል በደንብ ስለሚያውቅ ያለው አማራጭ በዚህ ወከባ ውስጥ እመረጣለሁ ብሎ ከማሰብ አንጻር ነው። ግን ምርጫ ማድረግም አይቻልም። አንደኛ ስለ ምርጫ የሚያውጀው የኢትዮጵያ ምርጫ ቦርድ ነው። የኢትዮጵያ ምርጫ ቦርድ ደግሞ ምርጫ መደረግ እንደሌለበት አዋጅ አስተላልፈዋል። ስለዚህ ትግራይ ብቻዋን ምርጫ አውጃለች።
ሀገሪቱም እንደ ሀገር የአስቸኳይ ጊዜ አዋጅ ውስጥ ነው ያለችው።
ስለዚህ ኢትዮጵያ ደግሞ የምትተዳደረው በኢትዮጵያ መንግስት ነው የምትተዳደረው ትግራይ ጨምረህ። ስለዚህ ትግራይ ክልል ነች እንጂ ሀገር አይደለችም። ስለዚህ ምርጫ ማድረግ አትችልም። ግን ምንድነው እነሱ የሚያደርጉት? ያው የትላንትና የነበረ የማወናበድ ህዝቡን የማወናበድ ስራ ነው የሚሰሩት።
መደረግ አለበት ብለው ግን ቢገፉበት የእናንተ አቋም ምንድን ነው የሚሆነው? ትወዳደራላችሁ ወይስ ምንድን ነው የምታደርጉት? ሌሎች ፓርቲዎች
አይደረግም ብለን ነው እኛ የምናምነው። ምክንያቱም ሊደረግ አይችልም ብለን እናምናለን።
ከተደረገስ?
ግን ከተደረገ እኛም እንዴት ብለን እኛ ገብተን እዛ ልንወዳደር አንችልም።
ስለዚህ ብቻውን ነው የሚወዳደር ማለት ነው።
ስለዚህ ብቻውን ይሮጣል፣ ብቻውን ደግሞ አንደኛ ይወጣል። እንደዛ ወይም ደግሞ እሱ የፈበረካቸው በመልኩና በአምሳሉ ፓርቲዎች አሉ። እነሱ ይዞ ድራማው ሊሰራ ይችላል።
ግን እንዲህ አይነት ነገሮች ለማን ይጠቅማሉ? አሁን የተካረረ ጽንፍ የያዘ የፖለቲካ እንቅስቃሴ ውስጥ ከመግባት ውይይቶችን ማድረግ፣ በተለይም ደግሞ አሁኑ በዚህ ሰዓት ደግሞ ከምርጫ በላይ ሰው ይቀድማል፣ የሰው ሕይወት ይቀድማል። ሁሉም ሰው እንደዛ እያለ ያለበት ሁኔታ ነው ያለ። ማንኛችን ላይ ቫይረሱ እንዳለ አናውቅም። የመመርመር አቅማችን በጣም ዝቅተኛ ነው። እንደ ሌሎቹ ሀገራት አሁን በቂ የሆነ ሕክምና የለንም እና ተመራርጠን ነገ በህይወት የማንኖር ከሆነ ምንድነው የሚጠቅመን የሚል አቋም ሁሉም ሰው በሚሰነዘርበት ሰዓት ምርጫ መደረግ አለበት ብሎ በተለይም ደግሞ አስቸኳይ ጊዜ አዋጅ በታወጀበት ህዝብ ወጥቶ ድጋፍ ማድረግ በማይችልበት ሁኔታ ላይ ያንን ነገር ማድረግና ወደ መካረሩ መግባት ለማንስ ይጠቅም? ለማንም ስለማይጠቅም እንዲህ አይነት ነገሮች መቅረት የለባቸውም ወይ? እናንተስ እንደ ፓርቲ ለመነጋገር በፌዴራል መንግስቱና በክልሉ መንግስት መካከል ያለውን ውጥረትም ለመቀነስ ምን አይነት ጥረቶች እያደረጋችሁ ነው? እድሎች አሉ ወይ እንደዛ የማድረጊያ?
እኛ ምንድነው እያደረግን ያለ ነው? ያው ነገሮች የሚያስጨንቁ ነገሮች ናቸው። ዝም ብለህ የሚታዩ ነገሮች አይደሉም።
በዚህ መካከል ህዝቡ እንዳይጎዳ በሚል ነው።
አዎ መሳሳቦች አሉ፣ በግልጽ የሚታዩ በደንብ ታያለህ። TPLF እኛን ማስጠጋት አይችልም። እንደምታውቀው እነሱን የሚፈልጋቸውና እሱ የሚፈልገውን ብቻ የሚሉለት ካልሆነ በስተቀር ሀገሪቱ የምትፈልገው ህዝባችን የሚፈልገው የሚናገሩ ፓርቲዎች አይፈልግም TPLF። ከዚህ የተነሳ ከፌዴራል መንግስት ከተለያዩ ሰዎች ግን እነጋገራለን። እኛ ምንድነው መደረግ ያለበት? ይሄ ሴረኛው የሆነ የህወሀት ኔትወርክ እና የትግራይ ህዝብ ለያይተህ ማየት ያስፈልጋል። የትግራይ ህዝብ የተጎዳ ህዝብ ነው። ሰሚ ይፈልጋል፣ ሰላም ይፈልጋል፣ ልማት ይፈልጋል፣ አብሮ መኖር ነው የሚፈልገው። ይህን ህዝብ ግን ከዚህ ከሴረኛው ህወሀት ጋር ተጨምሮ ጉዳት አሁንም ተጨማሪ ታሪካዊ ስህተት እንዳይፈጠር ምንድነው መደረግ ያለበት ብለን እኛ በደንብ እናስብለታለን። ሸክማችንም ጭምር ነው፣ በጣም ያስጨንቀናል። እኛ ወዴት ልንሄድ እንደምንችል ምክንያቱ አይታቸው ከሆነ በደንብ ተቃራኒ ነው የሚሄዱ፣ እስከ ጫፍ ይሄዳሉ። ዝሮ ዝሮ ወዴት ሊያመራ ይችላል ብለን እንሰጋለን። ህወሀት ወደ ቀልቡ እስካልተመለሰ ድረስ ቀድሞ ነው ለራሱ አሁን ሌባ በባህሪው ሌባ እንዳትለው ቀድሞ ነው ሌባ የሚልህ። ስለዚህ ባንዳ ይለናል። እኛ የባንዳ መስፈርት አናሟላም። የባንዳ መስፈርት ማን እንደሚያሟላ ያው ህዝቡ ያውቃል በደንብ። እሱም የጊዜ ጉዳይ ነው እንጂ ባንዳ ማን ነው፣ ትክክለኛ ለህዝብ የሚቆም ድርጅት ማን ነው፣ ህዝቡ ቀስ ብሎ ይደርስ፣ ህዝቡም ያውቀዋል። አሁንም ቀጣይ ደግሞ ይደርስበታል። ግን በባህሪው ግን እሱን ነገሮች ሁሉ ህዝብን ከመጥቀም አንጻር አይደለም የሚያየው፣ የራሱን ስልጣን ከማቆየት አንጻር ነው የሚያየው። ከዚህ የተነሳ እሱን እንዲያውም አይተህ ከሆነ ወደ ኋላ መለስ ብለን ካየን የነበሩ ነገሮች እንዲያውም መልኩን እግዚአብሔር ጣልቃ እየገባም ይሁን የኢትዮጵያ አሁን ያለው መንግስትም የልበሰፊነትም ይሁን እንጂ የነበሩ ነገሮች ወደ ጦርነት ሁሌ የሚወስድ አዝማሚያ ነው የሚያወጣው። ያን አቋም ነው አሁን እየቀጠለበት ያለ። እሱ ብቻ አይደለም፣ አሁን እኮ እያለ ያለ ምርጫ የማይደረግ ከሆነ ትግራይ ሀገር ትሆናለች እያለ ነው።
ስለዚህ ይሄ ቅድመ ሁኔታ አንደኛ በህገ መንግስቱ ለክልሎች የሰጣቸው ስልጣን አለ። የክልል ምክር ቤት ላይ የማሟያ ምርጫዎችን ሲያደርጉ ምርጫ ቦርድን ተከትለው ምርጫዎችን ሊያደርጉ ይችላሉ። ግን አገር አቀፉን ምርጫ ለማካሄድ ወደ ፓርላማ የሚገቡ ሰዎችን ምርጫ ለማድረግ በምርጫ ቦርድ በሚያወጣው የቀነ ገደብ መሰረት ሁሉም በኩል ነው የሚወዳደሩበት እንጂ ለብቻው አንድ ክልል ተነጥሎ እንደዛ የማድረግ ምንም አይነት ህገ መንግስታዊ መብት የለውም። ያን ማለት የማይፈቀድ ነገር አደርጋለሁ ማለት ለመገንጠል ቅድመ ሁኔታን እንደማመቻቸት እየተወሰደ ያለ ነገር ነው።
እንደዛ ነው እያደረጉት ያለ። አንደኛ ምንድን ነው እያደረጉት ያለ? ኢትዮጵያ የትግራይ ህዝብ ኢትዮጵያ ያንተ እንዳልሆነች በግልጽ እየነገሩት ነው። አይተው ከሆነ በተለያዩ interview ዎች በእነሱ በሚያደርጓቸው ኢትዮጵያ ብሎ ሲያስቀምጡ አይተው ከሆነ አሁን ሰሞኑ የፖለቲካ ተንታኝ የነሱ ጥግተኛ የድርጅቱ ኢትዮጵያ የምትባል ሀገር የኤርትራ የአማራና የትግራይ ናት ብሎ በይፋ ሌሎች ኢትዮጵያውያን ክዷቸዋል።
ሌሎች 80 ምናምን ብሔር
ክዷቸዋል። እነሱ የኢትዮጵያ ብሔር ብሔረሰቦች በፌዴራሊስት ኃይሎች በሚል ከዚህ ይህን ከማለታቸው በፊት ወደ ኋላ ተመልሰ ስታይ አገር የማዳን አጀንዳ የሚል መቀሌ ኮንፈረንስ ያዘጋጅ ነበረ። ያኔ እነዛ ብሔር ብሔረሰቦች በቋንቋችሁ በባህላችሁ እኛንን ፈጠርናችሁ ሁሉ ሲሏቸው የነበሩ እቺን ሀገር እኛን የፈጠርናት እናንተም እኛን የፈጠርናችሁ እንድትናገሩ እንድትማሩ ያደረግን ሲሉ ሲዘምሩ እንዳልነበረ በይፋ ኢትዮጵያዊነታቸው ክደዋል። ይህን ያሉበት ዓላማ አላቸው ይህን ሲሉት። ስለዚህ ምን እያደረጉ ነው ያሉ? የመገንጠል ስራ ነው እየሰሩ ያሉ። ሌሎችም የጀርናሉ interview አይተው ከሆነ ከአመጣጣቸውም ጨምሮ የነበረው። ስለዚህ እኛ ምንድን ነው የምንለው? መገንጠል አንደኛ የመገንጠል ጥያቄ ማንሳት ያለበት ህዝብ ነው። ህዝብ ደግሞ ይህን ጥያቄ የሚያነሳው ጭቆና ሲኖር ነው። ፓርቲ ማንሳት ይችላል፣ እኛም እንገባለን።
እንደ አንድ የትግል መከራከሪያ ይዞ እንደ አቋም ሊከራከር ብዙዎችም
ይችላል። ወሳኙ ግን ህዝብ ነው። ወሳኙ ግን ህዝብ ነው። ግን ይህን ጥያቄ ከ27 ዓመት ወይ ነው የሚያነሳው TPLF ነው። ሌላው ህዝብ የትግራይ ህዝብ ማየት ያለበት 27 ዓመት ኢትዮጵያን ሲያስተዳድር መገንጠል የሚል በህገ መንግስቱ አስቀምጧል። ግን የትግራይ ህዝብ ትገነጠላለህ ብሎ ሲናገር ግን ሰምተን አናውቅም። አሁን ደርሶ ምን ተገኘና አሁን የትግራይ የምትገነጠለው ለትግራይ ህዝብ ጥቅም ነው የምትገነጠለው ወይስ ለእሊቶች ጥቅም ሲባል ነው ትግራይ የምትገነጠለው የሚለው መሰረታዊ ነገር ነው ህዝቡ ማየት ያለበት። ዛሬ እነሱን ስላልተመቻቸው የትግራይ ህዝብ መገንጠል መቻል አለበት። ትክክለኛ ከሆነ 83 ልክ ደርግ እንደጣሉ ያኔ መገንጠል ማወጅ ነበረባቸው በትክክል አስቦ ከሆነ። ስለዚህ ይሄ ትክክለኛ ያልሆነ ስህተት ነው፣ ታሪካዊ ስህተት ነው እያደረጉ ያለ። የትግራይ ህዝብ መገንጠል አይፈልግም። የትግራይ ህዝብ በእርግጠኝነት ቢሞክሩትም የትግራይ ህዝብ እንደ ኢትዮጵያዊ ነው። ኢትዮጵያዊ ብቻም ሳይሆን ራሱ ኢትዮጵያ ነው። ስለዚህ በኢትዮጵያዊነት በእርግጠኝነት አይደራደርም። ደግሞ ብዙ ዋጋ እየከፈለ ለኢትዮጵያ አኑሯታል። እነሱ እንደሚሉት አይደለም የትግራይ ህዝብ። አንድ የትግራይ ገበሬ አምጥተህ ብትጠይቀው ከኔ የበለጠ ይነግርሃል ስለ ኢትዮጵያ። ስለዚህ እነሱ ግን ምንድን ነው የሚያደርጉት? ስለዚህ እኔ ከሌለው ሰርዶ አይብቀል አይነት ትግራይ የምትገንጠል ህዝቡ የፈለገ ነገር ቢሆን ጉዳያቸው አይደለም እነሱ።
ጊዜውስ ነው ግን አሁን በዚህ በበሽታ ወቅት በጣም በርካታ ችግሮች፣ ማህበራዊ ችግሮች እንደ ሀገር በተጋረጡበት በዚህ ሰዓት የሰውን ህይወት ማዳን ነው መቅደም ያለበት። ሌሎች የፖለቲካ ሽኩቻዎች ናቸው መነሳት መቻል ያለባቸው። አሁን ጊዜ ሲኖር ይሄ በሽታ አሁን ካለበት ደረጃ አይታወቅም እንግዲህ ነገ ከነገ ወዲያ ምን እንደሚፈጠር፣ የበሽታው መድኃኒት ይገኝ ወይም ደግሞ የስርጭት መጠኑ ቀንሶ ሰላማዊ እንቅስቃሴ ሲጀመር እነዚህ አይነት የመገንጠል አይደለም ሌሎች የሚነሱ በየአካባቢ የሚነሱ ጥያቄዎች ሊነሱ ይችላሉ። እንደ ሀገር እንደ ፓርቲ እየተወያዩ የሚፈታት ያለባቸው ነገሮች ይፈታሉ። ግን በዚህ ሰዓት እንዲህ አይነት የፖለቲካ ውጥረቶች ናቸው ቅድሚያ መሰጠት ያለባቸው። የዜጎች ደህንነትና የዜጎች ህይወት ነው ቅድሚያ ሊሰጠው የሚገባው።
መሰጠት የነበረበት ለዜጎች ደህንነት ነው ቅድሚያ መሰጠት የነበረበት። TPLF ከባህሪው ግን ለዜጎች ወይ ለህዝቦች አይጨነቅም ከባህሪው። ወደ ኋላ ብመልስህ የትግራይ ህዝብ ልክ እንደዚህ በ1997 ድርቅ ነበረ። ያኔ ኢትዮጵያ በጦርነት ውስጥ ስታመስ ያለች ወረርሽኝ መጥቶ ነበረ። ከ1 ሚሊዮን ህዝብ በላይ ነው የረገፈው ያኔ የምታስታውስ ከሆነ። ስለዚህ ለህዝብ ብዙም አይጨነቅም። ከታሪክ ማየት እንችላለን እነሱ በነበሩበት። ስለዚህ ያን ከ1 ሚሊዮን ህዝብ ሲሞት ወደ 70-80% የትግራይ ህዝብ ነው ያለቀ ያኔ። ወደ ሱዳን እየተሰደደ እነሱ የሚተርፈው ተረፈ፣ የሚሞት ሞት። በዛ ላይ ደግሞ ኢትዮጵያ ውስጥ ደርግ ነበረ፣ ጦርነት ነበረ፣ TPLF ነበረ። ስለዚህ በዛን ጊዜ ዓለም ለተራበው የትግራይ ህዝብ ወይም የኢትዮጵያ ህዝብ ለማዳን ብላ ብር ይለግሱ ነበር፣ ይለምኑ ነበር። ከአንድ ጉባኤ ያደረጉት ነው የምነግርህ። ወደ 100 ሚሊዮን ብር መጥቶ ብሩን ብሩን የመጣ ለተራበው ህዝብ ከራብ ለመታደግ ነው። እነሱን ግን 50% ለህወሀት ነው ያደረጉት። 45% ማሌሊት ማጠናከሪያ ብሎ 5% ለተራበው ህዝብ ነው ያደረጉት።
በዚህ ጉዳይ ላይ በቅርብ እኔ ከአቶ ገብሩ አስራት ጋር በነበረኝ ቃለ ምልልስ ይህን ነገር አንስቼላቸው ነበረ።
ስለዚህ ይሄን የምነግርህን
ግን እሳቸው ምንድን ነው ያሉኝ፣ ሽፋን ነው፣ ፓርላማው ስለማያጸድቀው ድጋፍ ተብሎ መጣ እንጂ እርዳታ ማነው በድርቅ ለተጎዱ ተብሎ መጣ እንጂ ብሩ እኛ ለማቋቋም ከአሜሪካና ከሌሎች ለጋሽ ሀገራት የመጣ ስለነበር ነው። ከዛ በተጨማሪም በቂ የሆነ በዛ በወቅቱ ለተራቡ ሰዎች ድጋፍ አድርገን ቀሪው ግን አሁን ያሉት እነ ኤፈርት ምናምን የተቋቋሙበት ገንዘብ ነው በሚል ገልጸውት ነበር። እዚህ ዋልታ ላይ በነበረን ቃለ መጠይቅ።
እውነት እሳቸውም ነበሩ በሰዓቱ። ስለዚህ ሌሎች የኛ የትግራይ ዲሞክራሲ ፓርቲም አመራሮችም ነበሩ። ይሄ በቃለ ጉባኤም የተያዘ ነው የምነግርህ። በ tape record ም ተደርገዋል። ትክክለኛ ከሆኑ ለህዝብ ይፋ ያድርጉት።
ስለዚህ ለድርቅ ተብሎ የመጣውን ብር
እሱ ብቻ አይደለም፣ 100 ሚሊዮን ብቻ አይደለም። ይሄ በቃለ ጉባኤና የተነጋገሩበት ነው። በዚህ ምክንያት ነው ዶክተር አረጋዊ በርሄ ከዛ ያወጣ። በጭራሽ አይሆንም፣ መጀመሪያ ህዝቡ ከራብ እንታደገው፣ ከዛ በኋላ ህወሀትም ማሌሊትም ይጠናከራል እንጂ ህዝቡ ከሞተ ማንን ልንገዛ ነው? ለማን ማን ነው ነፃ የምናወጣ?
ለህዝብ የመጣው ነው ለፓርቲው የተጠቀሙበት።
የመጀመሪያው በግልጽ ነው። ከዛ የቀረው ለኤፈርትን በዛ ነው የተመሰረተው። በትግራይ ህዝብ የደም ዋጋ ነው። የትግራይ ህዝብ ያን የረገፈው የሱ የደም ዋጋ ብለን ብዬ ነው የማምነው እኔ። ስለዚህ የትክክለኛ ከሆነ በቃለ ጉባኤም የተያዘ ነው። ዶክተር አረጋዊ በርሄ ያለ፣ ኢንጂነር ግደይ ዘርአጽዮን አለ፣ ሌሎችም አሉ በህይወት፣ tape ም record ይሆናል። ለዚህ ይሄ በትክክል ከሆነ ለህዝብ ይፋ ያሰሙት። ይሄን ግን በትክክል ያን እርዳታ ለትግራይ ህዝብ የመጣ ይሄ 100 ሚሊዮን ይሄ አንዴ ብቻ ነው። ሌላ እንደዛ ብዙ ሚሊዮኖች መጥተዋል ረድቶ። ያን ግን ህዝቡ በራብ ሲያልቅ ለነሱ silent genocide ነው በትግራይ ህዝብ የፈጸሙት። ይሄ አንድ የትግራይ በሰላ ታሪክ ነው። ይሄ ማን ብዙ የትግራይ ህዝብ ያውቀዋል። ቀጥሎ ትላንት ያራሩለት ዛሬም አይራሩለትም ለትግራይ ህዝብ። ስለዚህ ቢያልቅ ጉዳያቸው አይደለም። ለህዝብ ስለማይራሩ ህዝቡ ቢሞት ቢኖር ጉዳያቸው አይደለም። ስለዚህ እነሱ የሚፈልጉት እንዴት ብለን ስልጣን ላይ እንቆያለን ብቻ ነው ብለው የሚያስቡት እንጂ ሰዓቱም አልነበረም። አሁን ስለ መገንጠል፣ ስለ ፖለቲካ፣ ስለ ምርጫ የሚወራበት ሰዓትም አልነበረም። መጀመሪያ አሁን ከመጣብን አደጋ መከላከል በጋራ፣ ከዛ በኋላ ፖለቲካ ደግሞ እንዴት የሚለው ጊዜ ሰጥተን መነጋገር እንችል ነበር። እነሱ ግን በአጣብቂኝ ጦርነት የሚፈጠር፣ ህዝቡም ይለቅ ሀገሩም ይፍረስ ጉዳያቸው አይደለም።
ማን ነው ያንን ምርጫ የሚያስፈጽመው? የምርጫ ማስፈጸሚያ በጀቱንስ የሚመድበው ማን ነው? በእርግጥ በቅርቡ የበጀት ድጎማ ጥያቄ አቅርቧልና ከዛ ጋር ተያይዞ ብዙ ሰው እንዲሁም ከዛ በፊት እነዚህ ታዳጊ ክልሎች አካባቢ ካላቸው የፋይናንስ አያያዝ ስርዓት አንጻር ቀድሞ በጀት ያልቅባቸው ነበር፣ 6 ወር ላይ፣ 7 ወር ላይ፣ እና ከፌዴራል መንግስቱ የቀጣይ ዓመት በጀታቸው ላይ ብድር ይወስዳሉ። በርከት የሚሉ ክልሎች ሶስት አራት ክልሎች ይወስዱ ነበረ። እነዚህ ግን በተለይ አራቱ ክልሎች በእንደዚህ አይነት ነገር አይታሙም ነበር። አንዳንዶቹ እንዲሁም ለስራ ማስኪያጃ የተበጀተው በጀት ሳይጠቀሙበት ቀርቶ ወደ ፌዴራል መንግስት ቋት የሚመልሱባቸው አጋጣሚዎች ናቸው የነበሩና ከቅርብ ጊዜ ወዲህ ደግሞ አንድ ሁለት ዓመት ተከታታይ የትግራይ ክልል መንግስት በጀት ያጥረዋል፣ ለፌዴራል መንግስቱ ጥያቄ ያቀርባል። ይሄ የሆነበት ምክንያት የፌዴራል መንግስቱ ከዛሬ በፊት ከሚበጀተው በጀት ያነሰ በጀት ስለሚበጀት ነው ወይስ ደግሞ የሚሰጠውን ገንዘብ ቀድሞ ያላግባብ በተለይም በዋና ዋና ስራዎች ሳይጠቀም እየቀረ ነው የሚል ብዙ ሰው ጥያቄዎችን ያነሳሉና አንደኛ የምርጫው ቅድም ያነሳሁት ማን ነው የሚያስፈጽመው? በጀት ውስጥ ከየት ነው የሚገኘው? እንዲህ አይነት የበጀት እጥረቶች ያጋጠሙበት ምክንያት ከሌላው ጊዜ የተለየ ምን የተፈጠረ ነገር ስላለ ነው?
መልካም፣ ምንድነው የመጀመሪያው ጥያቄ ልመልስና ባጀቱን ነው ቀጥዬ እንትን ልበል። አሁን እነሱ ምርጫ ማድረግ ይችላሉ ወይ አይችሉም? ማድረግ አይችሉም የሚል እምነት ነው ያለኝ። ምክንያቱ ክልል ናቸው፣ አገር አልሆነችም ትግራይ። ምርጫ ቦርድ ነው ቅድም እንዳልኩ ስለ ምርጫ መወሰን የሚችል። ትግራይ ውስጥ ምርጫ ቦርድ የለም የትግራይ የሚባል። ስለዚህ በእነሱ አይምሮ ትግራይ ገንጥሏታል። ምክንያቱ ትግራይ እንደ ግል ዕቃ ንብረታቸው ስለሚያዩዋት፣ ትግራይ የትግራይ ሕዝብ መሆኗን ረስቶ የግላቸው ቁስ ዕቃ አድርጎ ነው የሚቆጥሯት። ስለዚህ በእነሱ አይምሮ ትግራይ ገንጥሏታል። ስለዚህ ስለገነጠሏት እንደፈለግን ማድረግ እንችላለን ብሎ ስለሚያስቡ ነው እንጂ ማድረግ አይችሉም ምርጫ። ይህን ካልኩ ወደ ባጀቱ ልግባ። ባጀቱ ወደ ኋላ መለስ ብንል የሚገርምህ ትግራይ ባጀት ትመልስ ነበረ። ባጀት ከመለስክ በቂ ልማት አልምተሃል ማለት ነው። ስለዚህ ትግራይ ውስጥ ችግር የለም ማለት ነው። ትግራይ ውስጥ ግን በርካታ ህዝብ በእርዳታ እየኖረ የውሃ ችግር ሳይፈቱ እርዳታ ይመልሱ ነበር።
አልምተሃል ብቻ ሳይሆን አንዳንዴ ደግሞ ያቀድካቸው እቅዶችን ወደ ተግባር ሳትቀይራቸው አመቱ ይደርስብህና በምን የምታወራረድበት ሂሳቡ የምታወራረድበት ነገር ስታጣ ወደ ስራ ላይ ካልነበረ ትመልሰዋለህ።
ስራ ላይም ስላልነበረ እውነት ነው። ስራ ላይም ስላልነበረ ድርጅቱ ይመለስ ነበር። ዛሬ ላይ ባጀት ጭማሪ ጠይቆ ከሆነ ለምሳሌ ከፍተኛ የሆነ ወታደር እያሰለጠኑ ነው እነሱ። ልዩ ኃይል፣ ይሄ ልዩ ኃይል፣ የልዩ ኃይል የሚባል በርካታ ልዩ ኃይል ስለሚያሰለጥን የልዩ ኃይል ደመወዝ መክፈያ አጥቶ ሊሆን ይችላል።
ምን አይነት ወታደር? የክልሉ ለብቻ
ወይም ደግሞ እነሱን የለመዱትን እዚህ የነበረ ያው ዛሬ ትንሽ ኪሳቸው ጎደል ሊል ስለሚችል ሊጠይቁ ይችላሉ እንጂ ለልማት ሊጠይቁ አይችሉም። የሚለማ ልማትም የለም። አሁን ትግራይ ውስጥ ገብተህ ማየት ይቻላል። ለይስሙላ ስራ እንሰራለን ይላሉ እንጂ በጭራሽ የሚሰራ በተጨባጭ የሚሰራ ስራ የለም። ህዝቡ በሌላ ምሬት ውስጥ ነው ያለ። ሙስና እንደ አዲስ ተጣጥፈዋል። እዛ ማን ነው ብዙ የወሰደ ማን ነው ትንሽ የወሰደ የሚል አጀንዳ ነው የሚነሳ። ዞኖች ሁሉን የዞሬ አይቻ ሰምቻለሁ። ህዝቡ በጣም በከባድ ምሬት ውስጥ ነው ያለ። ስለዚህ እነሱ ምንድን ነው ግን ትልቅ ቅድም እንዳልኩ ህዝብን ማደናገር ነው የሚችሉ እነሱ። ብዙ ጊዜ የተደናገረ ህዝብ ደግሞ ትክክለኛ ምርጫ መምረጥ አይችልም። ስለዚህ እነሱ ተላዋክቦ አደናግረው ልክ ቅድም እንዳልኩ ስልጣን ላይ መውጣት ስለሚፈልጉ የማይደረገውን ሁሉ ይደረጋል እያሉ ያዜማሉ እንጂ መገንጠል ካለበትም በሪፈረንደም የትግራይ ህዝብ ነው የሚወስነው። እኛም እንሳተፋለን። ሰፊ ጊዜ ሰጥተን የኢትዮጵያ ህዝብም ተወያይቶበት ነው የሚሆነው። የሚሆን ነገር አይደለም። እነሱ ግን አውቆ በዚህ መካከል ግጭትም ሊፈጠር ይችላል። እንገነጠላለን በሚል ከፌዴራል መንግስት ጋር ወደ ግጭት ሊያስገቡ ይችላሉ። ከዛ ያለፈ ምንም ነገር አይሆንም። በዚህ ተያይዞ ግን ምንድነው መታየት ያለበት? ይሄ ቅጥ ያጣ ብሔርተኝነት ኢትዮጵያ ውስጥ ጫፍ የወጣ ብሔርተኝነት አለ። ይሄ ብሔርተኝነት በጣም አደገኛ ነው። እሱም ደግሞ በደንብ ሰርተውበታል እነሱ። ስለዚህ የትግራይ ህዝብ ማሰብ ያለበት ቆም ብሎ ማሰብ ነው ያለበት። ለዘመናት የኖረ ህዝብ ነው ከኢትዮጵያ ህዝብ ጋር።
ይሄ የህወሓት ብቻ ችግር ሳይሆን እንደ ኢህአዴግ ራሱ ይዞት የነበረ ስርዓት ነው።
እንደ ኢህአዴግ ራሱ እንደ ኢህአዴግ ይዞት ለ27 ዓመት ይዞት የነበረ ኢትዮጵያ ሲመራበት የነበረ ነው። በሌሎች ክልሎችም እንደዚህ ጫፍ የወጣ ብሔርተኝነት አለ። ስለዚህ እነዚህ ብሔርተኝነት ቆም ብሎ ማሰብ መቻል አለባቸው። ከጎረቤታችን ሀገሮች መማር እንችላለን። ከኤርትራ ከመገንጠሏ በፊት ስለ ነጻነት እንደ ኤርትራውያን የሚዘምር ህዝብ አልነበረም። ኢሳያስ አፈወርቂ በጣም ነው ሲወዱት የነበረ። እኔ አስታውሳለሁ ነጻነት ጊዜ አስመራ ኤርትራ አካባቢ ነበርኩኝ፣ እዛ ጠረፍ ስለነበርኩኝ። ስለዚህ ኤርትራውያን የነበረ ያን ነጻነት፣ ያን መዝሙር፣ ያን ፍቅር ግን መጨረሻ ለነሱ ዲሞክራሲ አልሆናቸውም፣ ልማትም አልሆናቸው፣ መጥፋት ነው የሆነባቸው፣ መፍረስ ነው የሆነባቸው። ስለዚህ በጣም ጫፍ ከሄደ ያጠፋል። ስለዚህ ምንድን ነው እኛ የኢትዮጵያ ብሔር ብሔረሰቦች መሰረታዊ የሆነ የሁላችን ጥያቄዎች የታወቁ ናቸው። ስለዚህ በእነሱ ጋር መስማማት መቻል አለብን። እሊቶች ናቸው እነዚህ የሚያደርጓቸው፣ እነዚህ ጫፍ የወጡ ብሔርተኝነት ያን ያወጡና በብሔር ተደራጅ እያሉ የሚያደራጁ፣ አደራጅቶ ግን ተደራጅቼ ዲሞክራሲ አለ ወይ ፍትህ አለ ወይ ብልጽግና አለ ወይ ብትላቸው የለም፣ እነሱ አይሰጡም። ስለዚህ እነዚህ ከሌሉ ለምን እደራጃለሁ? ስለዚህ የትግራይ ህዝብም የመላ የኢትዮጵያ ህዝብም ጥያቄ አንደኛ ነጻነት ይፈልጋል ህዝቡ፣ ዲሞክራሲ ይፈልጋል፣ ፍትህ ይፈልጋል፣ ልማት ይፈልጋል፣ አብሮ መኖር ይፈልጋል። ከዛ በእኩልነት የተመሰረተ አንድነት ይፈልጋል። ከዚህ ውጭ ሌላ የሚፈልግ ህዝብ ኢትዮጵያ ውስጥ የለም። እነሱ ግን በሌለ ነገር ነው። አሁን ሚዲያ ስትቀርብ ታዝናለህ በጣም፣ ቃላት እየደረደሩ በሌለው ነገር ነው ህዝቡ busy የሚያደርጉት እና እሱ እንደዛ አይደለም፣ ስህተት ነው። የመጀመሪያው የተደረገው ትግል ትምክህተኛ ጠባብ እያሉ ነው እነሱ ለ27 ዓመት የኖሩት። በእርግጥ እኔ ጠባብና ትምክህተኛ ህዝብ አለ ብዬ አላምንም። ቢኖርም ጠባብና ትምክህተኛ TPLF ነው ብዬ ነው የማምን። ሁለቱም የእሱ መገለጫ ባህሪያት ስለሆኑ የ TPLF ከ TPLF በላይ ትምክህተኛ የለም። አይኑ በጨው አጥቦ ኢትዮጵያ እኔን የፈጠርኳት እኮ ይላል ሁሉ፣ እኔ ከሌለው አገሪቷ ትፈርሳለች ይላል። ከዚህ የበለጠ ትምክህት የለም። የትግራይ ህዝብ የታገለ ግን ትምክህተኞች ነበሩ ኢትዮጵያ ውስጥ። ስለዚህ የአማራም ይሁን የኦሮሞም ትምክህተኛ አጥፍተህ የትግራይ ትምክህተኛ መፍጠር ኑሮ ከሆነ ትግሉ የሆነው እሱ ነው። ሌሎች ትምክህተኞች ጠፍቶ የትግራይ ትምክህተኞች ነው የተፈጠሩ። ስለዚህ የትግራይ ትምክህተኞች ደግሞ ለትግራይ ህዝብ አልጠቀሙም፣ ለኢትዮጵያ ህዝብ አልጠቀሙም። ስለዚህ ካስተሳሰባቸው ከወጡበት የትምክህት ተራራ መውረድ መቻል አለባቸው። በቃ እነሱ ከማንም አይበልጡም፣ ከማንም አያንሱም። ስለዚህ ኢትዮጵያ ትግራይ የሁላችን ነች። ስለዚህ እነሱ ራሳቸውን ላይ ቆልሎ ያን ትግል የትግራይ ህዝብ የከፈለው ትግል እነሱን ያን ድካም ነው መከራን እያሳዩ የትግራይ ህዝብ ነው። እኛ እንዲህ ያደረግን እንዲህ እስከ አፍንጫው የታጠቀ የደርግ ስርዓት ጥለናል፣ ስለዚህ ዛሬም የሚከለክለን የለን እያሉ ያን መከራ እያሳዩት ነው የትግራይ ህዝብ እየሸወዱት ያለ። ስለዚህ አንድ ነገር ትግል የሚለካው በውጤት ነው መለካት ያለበት። ስንት መስዋዕት ከፈልኩኝ፣ ስንት ዋጋ ከፈልኩ ሳይሆን ይህን ሁሉ ከፍዬ ምን አመጣሁ ነው መባል ያለበት፣ ሂሳብ መሰራት ያለበት። ስለዚህ የትግራይ ህዝብ መዓት መስዋዕት ከፈለ፣ ትርፍ ግን ያመጣሁት የለም። በውጤት ነው መለካት ያለበት፣ በድካም አይደለም። 17 ዓመት ስለደከምክ ስንት መስዋዕት ስለከፈልክ ሳይሆን ከፍለህ ምን አመጣህ የሚለው የትግራይ ህዝብ ማሰብ መቻል አለበት። ስለዚህ እነሱን ያን የትግራይ ህዝብ ትግል የታገለው ለእነሱ እንደ ጀብድነት የተጠቀሙ እኛ የፈለገ ነገር እናደርጋለን ያሉ ህዝቡን ያወናብዳሉ። ስለዚህ አደብ መግዛት መቻል አለባቸው። በዚህ አንጻር ምንድነው ሌላው የኢትዮጵያ ብልጽግና ፓርቲ አለ፣ የኢትዮጵያ መንግስትም አለ። ፓርቲና መንግስት መለያየት መቻል አለበት። ስለዚህ የኢትዮጵያ መንግስት ወደንም ጠላንም የኢትዮጵያ መንግስት ነው። ስለዚህ የኢትዮጵያ መንግስት ደግሞ እንደ መንግስት act ማድረግ መቻል አለበት ብዬ አስባለሁ እኔ። ምክንያቱም የትግራይ ህዝብ በብዙ መከራ ውስጥ ነው ያለው።
ምን ማድረግ ነው ያለበት አሁን እንደ መንግስት act ስንል?
ለምሳሌ ማድረግ ያለበት ብዬ የማስበው፣ እኔ ያለኝ ቅሬታ ማድረግ ያለበት ብዬ የማስብ፣ ትግራይ ውስጥ ስትሄድ በርካታ በእርዳታ የሚኖር ህዝብ አለ። በእነሱ በፈጠሩት ፖለቲካ ደግሞ ከተለያዩ ክልሎች የተፈናቀሉ የትግራይ ተወላጆች አሉ። ካምፕ ውስጥ ቁጭ ብለው ነው የሚኖሩ። እነዚህ በጣም ታዝናለህ። ከዛ ካምፕ ሂደህ በራብ ይሞታሉ። በራብ ነው የምልህ፣ በ21ኛው ክፍለ ዘመን በራብ ነው። እነዚህ እየሞቱ እያሉ TPLF ደግሞ እነሱን ዘወር ብሎ አያቸውም። አይተህ ከሆነ ስለተፈናቀለው ህዝብ አያወራ፣ በችግር ውስጥ ስላለ ህዝብ አያወራ፣ ስለ ህዝቡ ምንም አያወራም። ሁሌ ስለ ስልጣኑና አጋጣሚ ደግሞ ከፌዴራል መንግስት የአፍ ወለምታ ካገኘ እንዲህ ተብልሃል እያለ ነው ወሬ ለትግራይ ህዝብ ለፖለቲካ ትርፍ የሚያተርፈው። ስለዚህ የኢትዮጵያ መንግስት የትግራይ ህዝብ ወርዶ ከዚህ ለምን team አይልክም? ካምፖች ለምን አይጎበኝም? አይተናል እኮ ደቡብ ውስጥ አደጋ ሲደርስ በነበረው ችግር ይሄዳሉ። የፌዴሬሽን ምክር ቤት ትሄዳለች፣ የሰላም ሚኒስቴሯ ትሄዳለች። ሄዶ ህዝቡን ያወያያሉ። የትግራይ ህዝብ ግን አያወያዩትም፣ ሄዶ አያዩትም። ስለዚህ TPLF እንደፈለገ ሲያደርጉ ዝም ብለው እያዩት ነው። ይሄ ጥቂት ተደራጅቶ ህዝቡን ቸቸ እያለው ለምን ዝም ብሎ ያያል? ስለዚህ ገብቶ ማየት መቻል አለበት። ህዝቡ ጋር ማነጋገር መቻል አለበት። TPLF ይመቸኛል ካለ ይኑር፣ ግን አልተመቸውም። ህዝቡ በከባድ ምሬት ውስጥ ነው ያለ። አማራጭ አጥቶ ነው ያለ። መውጫ መግቢያ አጥቶ ነው ያለ። ይባስ ብሎ ደግሞ አሁን ይሄ ወረርሽኝ መጥቷል። ይሄ ወረርሽኝ እንኳን ለኛ ለህወሓት ለትግራይ ይቅርና ለነ አሜሪካ ማንበርከክቸዋል። ለነ አሜሪካ ዓለም እናጠፋለን የሚል ዓለም የሚያጠፋ ሚሳይል ለሰሩ ሀገሮችም እንዴት ዋጋ እየከፈሉ አይተዋል። እንኳን TPLF ለትግራይ መንግስት ለትግራይ ህዝብ። ስለዚህ አጣልተውታል። መሰደጃ ነው ያሳጡት። አሁን ወደ አማራም አይሄድም፣ ወደ ሱዳንም ኮሮና ነው መግባት አይችልም፣ ወደ ኤርትራ መሄድ አይችልም። ይሄን ህዝብ ምንድን ነው የሚሆነው? ስለዚህ በተጨባጭ ደግሞ የትግራይ ኢኮኖሚ ለትግራይ ህዝብ መሸከም አይችልም። ስለዚህ ኢትዮጵያ መንግስትም TPLF በህዝቡ ላይ ዝም ቁማር ሲጫወት ዝም ብሎ ማየት መቻል የለበትም። ይህ ህዝብ የኢትዮጵያ ህዝብ ነው። የኢትዮጵያ ደግሞ ባለውለታም ህዝብ ነው። ዋጋም የከፈለ ህዝብ ነው። ሌላው የኢትዮጵያ ህዝብም ደግሞ እኛ ባለውለታችን ህዝብ ነው። አብረን ለዘመናት ኑረናል። ብዙ ወደ ኋላ ተመልሰን እነሱ እንደሚሉት አይደለም። ጀነራሉ አይተህ ከሆነ የሚያሳዝን እና የሚያስቅም interview ሲያደርጉ ነበር። አንደኛ ኢትዮጵያ በኃይል የተመሰረተችው ሲሉ ነበረ። እንደገና እኛ ኢትዮጵያ ጉዳያችን አይደለችም፣ እኛ የታገልነው ለትግራይ ነው ሲሉ ነበረ። እሳቸው ለትግራይ ታግለው ሊሆን ይችላሉ። ሌሎች የትግራይ ልጆች ግን ለኢትዮጵያ ነው መስዋዕት የከፈሉ። እስከ ቅርብ ጊዜ እስከ ጀነራል ሰዓረ ማሰብ ይቻላል። እሳቸው ግን ቋንቋ ራሱ የአማርኛ ቋንቋ ለማጥናት የወሰደችው ጊዜ ነው የሚያናደኝ ብሎ ከዛ ማሰብ ስለማይችሉ ነው ወይስ ህዝቡ ለህዝቡ እያፌዙበት አልገባኝም። እንደዛ ብሎ ሲናገሩ ነበር። ቋንቋ አይጨቁንህም። ቋንቋ ደግሞ ሀብት ነው። እኔ አማርኛ መናገር ስለቻልኩ መላ የኢትዮጵያ ህዝብ በአማርኛ እያወራው ነው ያለሁኝ። ስለዚህ ሀሳቤን ይገዛኛል ማለት ነው፣ ይሰማል ማለት ነው። ትግርኛ ብቻ ባወራ ትግርኛ የሚሰማ ህዝብ ብቻ ነው የሚሰማኝ።
ምናልባት ተገደህ የራስን ቋንቋ እንዳትናገር የሌላውን ቋንቋ ብቻ ተጠቀም መባለን ሊሆን ይችላል የገለጹት ብዬ
ሌላ ቋንቋ የለም። ኢትዮጵያ ውስጥ እንደዛ የሚል ኃይል አሁን የለም።
አሁን ባይሆንም ያው ከአሁን በፊት በነበሩት ስርዓቶች ለማለት ፈልገው ከሆነ።
ኢትዮጵያ ውስጥ ስርዓት አልነበረም። አይተው ከሆነ ፕሮፌሰር መረሳ ምን አለ መሰለህ፣ አይተው ከሆነ ኢትዮጵያ ውስጥ ያልሞከርናቸው ስርዓቶች የሉም ብለዋል። አይተው ከሆነ ወታደራዊ ሞክረናል፣ አህዳዊ ሞክረናል፣ ፌዴራሊዝም ሞክረናል ብለዋል። እነዚህ አልተሞከሩም ኢትዮጵያ ውስጥ። ፊውዳል ነበረ፣ ወታደራዊ ደርግም ነበረ፣ ፌዴራሊዝም የውሸት ፌዴራሊዝም ኢትዮጵያ ውስጥ ነበረ። ተሞከረ የሚባል የኢትዮጵያ ህዝቦች በምን ትተዳደራላችሁ? የኔ ፕሮግራም ፌዴራላዊ እንደዚህ እንደዚህ ነው፣ የኔ አህዳዊ ነኝ፣ እኔ ወታደራዊ ነኝ፣ በየትኛው ነው የሚሻላችሁ ተብሎ የኢትዮጵያ ህዝብ እድል ተሰጥቷቸው እኔ ወታደራዊ መንግስት ይሻለኛል ብሎ መርጦ ሞክሮ ነው fail አድርጎ ቢሆን ተሞክሮ ይባላል። ኢትዮጵያ ውስጥ የተሞከረ ስርዓት የለም። Still ፌዴራሊዝም አልተሞከረም። ኢትዮጵያ ውስጥ የተጫነ ብቻ ነው እንጂ የተሞከረ ስርዓት የለም።
የተጫነ እንጂ የተሞከረ ስርዓት
በሌለ ነው አሁን እሳቸው ምንድነው ያሉ፣ ይህን ሁሉ አድርገን ከዚህ በኋላ ተስፋ ቆርጠናል ኢትዮጵያ ውስጥ፣ ስለዚህ ኢትዮጵያ ውስጥ መኖር የለብንም መሸሽ ነው ያለብን የሚል ነው እሳቸው እያደረጉ ፖለቲካ እየሰሩ ያሉ። እነኚህ ጀነራል የሚሉት ምንድን ነው? አንደኛ የትግራይ ህዝብ አሁንም ለማስመታት ብለን ነው እኛ ያየ ነው። ቀደም ብለው የትግራይ ህዝብ ሲፈናቀል የኢትዮጵያ ህዝብ ሌላም ሲፈናቀል እያለ ያው በስርዓቱ ነው የተፈናቀለው። ስለዚህ የዛ ተቀጥላ ነው አሁንም ረገብ ብለዋል። የትግራይ ህዝብ ከሌላው ከኢትዮጵያ ህዝብ ጋር አብሮ እየኖረ ነው። አሁን በተለያየ ክልሎችም አዲስ አበባም እየኖረ ነው። ተረጋግቶ ስራው እየሰራ ነው። ስለዚህ እሳቸው ያሉ ግን ኢትዮጵያ ጉዳያችን አልነበረችም ለትግራይ ብቻ ነው የታገልን ሲባል ሌላው ትግሬ ምን አለ ታዲያ ውጣ እንዲባል ነው እየሰሩት ያሉ። ስለዚህ በዛም ደግሞ እንደ ሌላ ትርፍ የፖለቲካ ትርፍ ለማትረፍ ነው እየሰሩ ያሉ እንጂ እሳቸው ጥያቄ ሊነሳ ይችላል። በድርጅት ትግራይ ሀገር መሆን አለባት ብሎ ሊነሳ ይችላል። አንድ ግን ብዙዎች እኔ ታጋዮችም ጠይቅ ያለሁኝ እንደዚህ አይነት አጀንዳ አልነበረም። የሆነ ወቅት ላይ ግን ነበር፣ አንተም እንደምታውቀው በተለያየ ሚዲያም ይነገራል። ከዚህ ውጭ ግን ይህን ሁላ መስዋዕት የተከፈለው ለኢትዮጵያ ነው የከፈልነው።
አሁን በቅርብ መንግስት ያቀረባቸው አራት አማራጮች አሉ። ምርጫ ቦርድም ጋር እናንተም ተወያይታችሁባቸዋል ና አራቱ እነዚህ የቀረቡ አማራጮች እንዴት ተመለከታችኋቸው? አንዳንድ ሰዎች እነዚህ አራቱ አማራጮች የየራሳቸው የሆነ ጠቀሜታ እንዳላቸው ሁሉ ጉድለት አለባቸው። ስለዚህ ሌላ ተጨማሪ የሆኑ አማራጮች በተለይም ደግሞ ኢትዮጵያ በዚህ ባለችበት ለገጠማት ችግር ትክክለኛው መፍትሄ አራቱ አማራጭ ሳይሆን ሌላ አምስተኛ አማራጭ መታየት አለበት ብለው የራሳቸውን ነገር እየጠቆሙ ይገኛሉና በእናንተ ፓርቲ አቋም እነዚህ አራቱ አዋጭ ናቸው? የትኛው የበለጠስ ቢተገበር ይጠቅማል ለዚች ሀገር ብላችሁ ታስባላችሁ?
አራቱ አማራጮች እኛ ጥሩ ናቸው። ተጨማሪ አማራጭ ቢመጣ ቆንጆ ነው። እነዚህ አማራጮች ግን ጥሩ ናቸው ብለን የወሰድነው እኛ ቅድሚያ መስጠት ለሚገባ ነገር ቅድሚያ ሰጥተን ከዛ ሌሎች ስራዎች ደግሞ ቀስ ብለን መስራት አለብን ብለን ነው የምናስበው። ከዛ የተያይዞ ግን እኛ ተጨማሪ እንዲያውም በትክክል እኛ የምንፈልጋትና ለሁላችን የምትሆን ኢትዮጵያ ለመፍጠር ካስፈለገ ኢትዮጵያ ብዙ የቤት ስራ ያልሰራቻቸው ያልጨረሰቻቸው ስራዎች አሉ እየተንከባለሉ የመጡ። ስለዚህ እነሱን ሰርተን ፋታ ከሰጠን ይህን በሽታ ይሄ ወረርሽኝ ፋታ የሚሰጠን አይነት ከሆነ ሌሎች ስራዎች የሚሰሩ ቅድሚያ ሰጥተን ብሔራዊ መግባባት መፍጠር መቻል አለብን። ለምሳሌ እኛ እርስ በርስ ጦርነት አድርገናል። አማራና ትግሬ ብቻ አይደለም የተዋጋ፣ ኦሮሞና አማራ ብቻ አይደለም የተዋጋ፣ ትግሬም ከትግሬ ጋር ተዋግተዋል። ስለዚህ ይሄ ሊዘጋ ይገባል። ይሄ ምዕራፍ በብሔራዊ እርቅም ይሁን በብሔራዊ መግባባትም ያሉ ችግሮቻችንን ጠረጴዛ ላይ አምጥተን እነሱም ፈተን እነዛ እንደ አማራጭ መንግስት ያቀረባቸውም ተቀብለን ከዛ ወደምንፈልጋት ዲሞክራቲክ የሆነች ኢትዮጵያ መሸጋገር መቻል አለብን ብለን ያሰብነው እኛ ሙሉ እንደ ጥሩ ነው የተቀበልነው። እኛ እንደ ፓርቲ
ምናልባት በኋላ ወደ አፈጻጸም ሲገቡ ግን የየራሳቸው እንትኖች ስላሉባቸው፣ ለምሳሌ ህገ መንግስት ማሻሻልን እንደ አንድ ምሳሌ ብንወስደው ህገ መንግስት በዚህ ሰዓት ለማሻሻል ሁኔታዎች ይፈቅዳሉ ወይ የሚለው አንድ ነገር አለ። ቀጥሎ ደግሞ ህገ መንግስቱ ይሻሻል የሚለውን ቀዳዳ ከተከፈተ በርካታ ብሔር ብሔረሰቦች፣ ፓርቲዎች የሚያነሷቸው የህገ መንግስቱ አንቀጾች ላይ ይሻሻሉልን፣ ይሄ መጨመር አለበት የሚሏቸው ነገሮች ስላሉ እየሰፋና ነገሩ በሽታውን ስርጭቱን ለመቆጣጠር በምናደርገው በዚህ ሰዓት በተለይም ደግሞ ምርጫውን ለማራዘም በምናደርገው እንቅስቃሴ ከዛ ወጥቶ አጀንዳው ወደ ከፋ ነገር ሊሸጋገር ይችላል። ስለዚህ ህገ መንግስቱን ማሻሻል እንዲህ በቀላሉ የሚታይ አይደለም ብለው ያነሳሉ። ሌላኛው የአስቸኳይ ጊዜ አዋጅ ነው። Already ታውጆ አሁንም ያለንበት በዛ እንትን ያለ ነው። የህገ መንግስት ትርጓሜ መጠየቅ ወደ ፌዴሬሽን ምክር ቤት የሚመራ ጉዳይ ነው። ግን ፌዴሬሽን ምክር ቤቱ በራሱ እሱም የስልጣን ጊዜው ሊያበቃ ስለሆነ ያንን የሚያደርግባቸው ሁኔታዎች የሉም እና እያንዳንዳቸው እነዚህ የቀረቡ ነገሮች የራሳቸው የሆነ ደካማ ጎኖች አሏቸው ወይም ደግሞ የሚነኳቸው ሌሎች ክፍተቶች አሉና ሌሎች አማራጮችንም ብንመለከት አንዳንዶቹ እንደ ሽግግር መንግስት ሌሎች ሌሎች ነው የሚሏቸው ነገሮች አሉና ከዛ አንጻር ማለት ነው። እኔ
እውነት ነው። አሁን ምንድነው ያው ይህን ክፍተት መጠቀም የሚፈልጉ elite ኦች ኢትዮጵያ ውስጥ ይኖራሉ። ስለዚህ ህገ መንግስቱ በሂደት ቢሻሻልም ችግር የለበትም፣ መሻሻልም አለበት። ዋናው ነገር ቁልፉ ህገ መንግስት ነው። በጋራ ሊያኖረን የሚችል ህገ መንግስት፣ በህገ መንግስቱ ካልተስማማን አብረን መቀጠልም ስለማንችል ለረዥም ጊዜም እንደ ምክንያት እንደ ችግር ሆኖ የቆየም ይሄ የኢትዮጵያ ህገ መንግስት ነው። ብዙ አልተስማማንበትም የሚሉ እኛን አይወክለንም የሚሉ ቅሬታ ያላቸው ኢትዮጵያ ውስጥ ብዙ ህዝቦች አሉ።
አሁን ያለውን ሁኔታ አጣብቂኝ ውስጥ የከተተውም የህገ መንግስቱ ግልጽ ያደረጋቸው ነገሮች ባለመኖራቸው ነው።
የህገ መንግስት ክፍተት ነው፣ እሱ ነው ዋናው point ኡ። ግን ህገ መንግስቱ እንዳለ ያስፈልገናል። ከህገ መንግስት አልባ የህገ መንግስት ይሻላል ከነ ችግሮቹ። እሱን በሂደት process ኡን ጠብቆ ቢሄድ ለምሳሌ አሁን እኔ ፓርላማ ከሚበተን ለምሳሌ በዚህ በወረርሽኝ ምክንያት በርካታ ሀገሮች ምርጫ አቁመዋል። ያቆሙ ሀገሮች አሉ በርካታ በዓለማችን። እንደዛ ደግሞ ስልጣን ያራዘሙም አሉ። ስለዚህ መንግስት እሱን በደንብ አስቦ ቢያየው ቆንጆ ነው። ፌዴሬሽኑም ፓርላማው ከመበተን የተወሰነ ጊዜ ቆይቶ ይሄን ስራ እየሰራ ቢቆይ፣ ሌላው
ካልተበተነ ደግሞ የስልጣን ጊዜው ደግሞ አልቋላ።
ማራዘም ይቻላል። ምን ችግር አለ? ይሄ መስማማት እኮ ነው። ምናለ አሁን እኮ ዋናው ነገር ስልጣን አይደለም። ይሄን አጣድፊኝ እኮ ጥሩ አይደለም ለኛ።
ስለዚህ ፖለቲካዊ መፍትሄ ውይይትና መግባባት
ይሄን መወያየት አሁን ምንድን ነው ቅድም ብያለሁ። ይሄን ክፍተት ተጠቅሞ በዛ ክፍተት መግባት የሚፈልጉ elite ኦች አሉ። የውጭም የውስጥም ይኖራሉ። ይሄን ክፍተት መጠቀም የሚፈልጉ። የህገ መንግስቱ ባለቤት ግን ፓርቲም አይደለም መንግስትም አይደለም፣ የኢትዮጵያ ህዝቦች ናቸው። ህገ መንግስቱ እኮ የኢትዮጵያ ህዝቦች የህዝቦች ህግ ነው። በጋራ ነው፣ ቃል ኪዳን ነው። ተደራድሮ ተስማምቶ በዚህ እንተዳደራለን ብሎ የሚስማሙበት ቃል ኪዳን ማለት ነው። ህገ መንግስቱ ራሱ የድርድር ውጤት ነው። ወደ ኋላ ስትመለስ ግን ህገ መንግስቱ ትልቁ የፖለቲካ መሳሪያ ሆኖ አንደኛ ጥያቄ ያስነሳል፣ ሁለተኛ ደግሞ የህገ መንግስት አይነካም የሚል ኃይል ነበር። በህገ መንግስቱ አንደራደርም ብሎ ሰልፍ ያስወጣል። ህገ መንግስቱ ግን ይሄ ራሱ የድርድር ውጤት ነው። ተደራደሩ ተደራድሮ ነው መጀመሪያ የሚያመጡት። ካረጀሁም ተደራደሩብኝ ነው የሚለው። ምክንያቱ 50 ሰው ይሄን ህገ መንግስት አይወክለኝም ካለ አልደራደርም ብለህ ልትለው አትችልም። ምክንያቱ ምንድነው ብለህ መደራደር ነው ያለብህ። ስለዚህ ህገ መንግስቱ አንደራደርም የሚል ኃይልም እንቀደዋለን የሚል ኃይልም ለጊዜው ረገብ ብሎ በህገ መንግስቱ ግን መስማማቱ መሰረታዊ የሆነ ነገር ነው። የአንድ ቀን ስራም አይደለም። በደንብ process አለው፣ ሂደትም ይፈልጋል። ይህን ለማድረግ ግን መንግስት ይህን እያደረገ እያለ ግን የኢትዮጵያ ህዝብ ግን ማድረግ መቻል አለበት ብለን የምናምነው ግን አንድ ነገር አለ። ለመብቱ ተደራጅቶ መጠየቅ መቻል አለ፣ መቆም መቻል አለበት የኢትዮጵያ ህዝብ የነበረን ችግራችን፣ ምክንያቱም እንዲህ አይነት ችግሮች በኢትዮጵያ ውስጥ ላይ ተደጋግመዋል። ብዙ ወደ ኋላ ታሪክ ስታይ እንደዚህ አይነት ነገሮች ተደጋግሞብናል ብዙ። እና ምን ይላሉ ፈረንጆች፣ ስትሄድ የመታህ ድንጋይ ስትመለስ ከመታህ ድንጋዩ አንተ ነህ የሚሉት ተረት አለ። ስለዚህ እንደዚህ አይነት ነገር እንዳያገጥመን የኢትዮጵያ ህዝብ፣ መላ የኢትዮጵያ ህዝብ መደራጀት መቻል አለበት። ወጣት፣ አዛውንት፣ ሲቪክ ማህበራት፣ በሃይማኖት ተቋማት፣ በተለያየ ተቋማት ተደራጅቶ ለራሱ ጥቅም፣ ለራሱ ለህልውናው ሲል፣ ለሀገሩ ሲል፣ ምክንያቱ ሀገር የሚገነባው በአንድ በሁለት አይደለም። የሁላችን ሀገር ነች ኢትዮጵያ። ሁላችን የራሳችን ተራ መጫወት መቻል አለብን። ስለዚህ በንቃተ ህሊና ህዝቡ ሁሉ ተደራጅቶ እንዲህ አይነት ህገ መንግስቱ ወቅትን ጠብቆ ሀገሪቷን ወደ ብጥብጥ ሊወስድ የሚችሉ ኃይሎችን አደብ ማስያዝ መቻል አለበት። ስለዚህ አደብ እንዳስይዛቸው ከሆነ መደራጀት መቻል አለበት።
መልካም ነው። የመጨረሻ ሰዓታችን ስላለቀ የመጨረሻ ጥያቄ ላንሳና አንደኛ አሁን ባለው ሁኔታ ህገ መንግስታዊ ቀውስ እንዳይከሰት፣ ፖለቲካዊ ቀውስ እንዳይከሰት፣ በዛም ደግሞ ዋናው ቆስቋሹ ይሄ የፖለቲካ elite ኡ ይሁን እንጂ ተጎጂው ህዝቡ ስለሚሆን ከእንደዚህ አይነት ነገሮች እንድንወጣ ምን መደረግ መቻል አለበት? አጠቃላይ ያለውን የፖለቲካ ሁኔታ ለማርገብና አሁን ከገጠመን ሀገራዊ ችግር አንጻር በተለይም እዚህ ከበሽታው ጋር ተያይዞ ያለውን ሁኔታ እስክናልፈው ድረስ የተረጋጋና ሰላማዊ የሆነ የፖለቲካ ስርዓት እንዲኖር ምን መደረግ አለበት የሚለውን ሀሳብና እንዲሁ ያላነሳናቸው በዚህ ሰዓት መገለጽ መነሳት የነበረበት ጉዳይ የቀረ ነገር ካለ ጨምረው ማጠቃለያ ሀሳብ ውስጥ።
መልካም። ኢትዮጵያ ውስጥ አሁን መደረግ ያለበት፣ ህዝቡ ማድረግ ያለበት ብዬ የማስበው ወደ ቀልቡ መመለስ መቻል አለበት። ሁሉ ቆም ብሎ ማሰብ መቻል አለበት። ወደ ሰብአዊ ወደ ሆነ አስተሳሰብ መመለስ መቻል አለበት። ይሄ አይቶ ከሆነ ይሄ 3-4 ዓመት በተሳከረ ነገር ህዝቡ በጣም በሚያሳዝን ዋጋ እየከፈልን የመጣ ነው። ወንድም ወንድሙን እየገደለ።
ህዝቡ ነው ግን ወደ ቀልቡ መመለስ ያለበት፣ ፖለቲከኞች ናቸው ወደ ቀልባቸው መመለስ ያለባቸው? ምክንያቱም የፖለቲከኞች ከቀልባቸው መውጣት ነው ህዝቡን ወደዛ ነገር እየገፋፋው ያለው።
መልካም፣ ልክ እኮ ነህ። አሁን ፖለቲካው ነው ይሄን ወደዚህ ቀልብ ውስጥ እንድንገባ ያደረገን።
የሚነዳው እሱ ስለሆነ።
አዎ፣ እንደዛም ስለነበረ እነሱ የሚነግዱባቸው ጫፎች አሉ። ለምሳሌ ብሔርተኝነት በጣም ነግደውበታል፣ ቋንቋ ነግደውበታል። አይቶ ከሆነ አብረህ ለመኖርና ቋንቋ ግን ዋስትና አይሆንህም። አብረው ለመኖር ቋንቋ ዋስትና አይሆንህም። ለምሳሌ ቋንቋ እኛ ቅድም እያልኩ ነበረ። ይሄ የትግራይ ህዝብና የኤርትራ ህዝብ የትግርኛ ቋንቋ ነው የምናገረው። አንድ አይነት ቋንቋ ነው ያለን። ከጦርነት ግን አላደነንም። ለ20 ዓመት ተራርቀን ስንት ዋጋ መስዋዕት የተከፈለ ታውቃለህ። ስለዚህ ቋንቋ ሊያድን ዋስትና ሊሆን አይችልም። ዘርም አብረህ ለመኖር ዋስትና ሊሆን አይችልም። አቤልን ቃኤልን ነው የገደለው። የአንድ አባት ልጆች ናቸው። የተለያየ ቋንቋ ያወሩ፣ ብሔርም አልነበራቸውም። ስለዚህ ዘርም ቋንቋም አብረ ለመኖር ዋስትና ስለማይሆን ሰው ወደ ሰብአዊ አስተሳሰቡ መመለስ መቻል አለበት። ፖለቲከኞች የዘሩት ግን መዓት ዘር አለ። ባቢሎናውያን የተበተኑ አንዱ እንዲበተን ያደረጋቸው ነገር የቋንቋ መደበላለቅ ነበር። ስለዚህ እኛ እቺ ሀገር ኢትዮጵያ እንደ ኢትዮጵያ ልናስቀጥላት ከሆነ መግባባት መቻል አለብን። በኢትዮጵያዊነት መግባባት መቻል አለብን። በችግሮቻችን መግባባት መቻል አለብን። መሰረታዊ የሆኑ ጥያቄዎቻችንን መግባባት መቻል አለብን። በግልጽ ስለሚታወቁ የኢትዮጵያ ብሔር ብሔረሰቦች ጥያቄ ተመሳሳይ ጥያቄ ናቸው። ሁሉም ነጻነትን ይፈልጋሉ። ዲሞክራሲ፣ ፍትህ፣ እኩልነት፣ አብሮ መኖር ይፈልጋሉ። ከዚህ ውጭ የኤሊቶች ፍላጎት ግን አለ። ስለዚህ ለያይተ ማየት ይሄ የህዝቦች ጥቅም እንዴት ይረጋገጣል? የኤሊቶች ጥቅምስ እንዴት ነው የሚረጋገጠው? ስለዚህ እኛ ደግሞ ለህዝቦች ጥቅም ነው የምንኖረው እንጂ ለኤሊቶች ጥቅም አንኖርም። ኢትዮጵያ ለዘመናት በ elite ኦች ነው ትታመስ የከረመችው። ስለዚህ ከመጣንበት አስተሳሰብ ወጥተን ኢትዮጵያ የምትባል የጋራ አለችልን፣ የምታግባባን የምትችል አንዲት የጋራ አጀንዳ። ከዛ ቀጥሎ ሰው ነን። ስለዚህ የተሻለ ሰው የለም፣ የሚበልጥ ሰው የለም። ሰው አንድ ነው። ስለዚህ ሌላው ሰውም እንደኔ ሰው ነው የሚል አስተሳሰብ እያሰብን ወደ ሰብአዊ መሆን አስተሳሰብ ከገባን በእርግጠኝነት እነዚህ ፈተናዎች እንሻገራቸዋለን የሚል ጽኑ እምነት አለ።
የተከበራችሁ ተመልካቾቻችን፣ የዛሬ የፊት ለፊት ፕሮግራማችን የተከታተላችሁትን ይመስል ነበረ። ሳምንት በሌሎች እንግዶች በሌሎች አጀንዳዎች ዳግም ተመልሰን እንገናኛለን። እስከ ሳምንት መልካም ሳምንት ይሁንላችሁ። እጅግ በጣም አድርጌ አመሰግናለሁ።